ለአንተ ነው።
አብረን እንቅመስ ከኋላ። ለአንተ ከዚህ በላይ በሆንስ ግን፣ ኧረ ተው ግን ተው።
ቆርሰናል።
እኔ አለሁልሽ አባቴ፣ እኔ እጠብቀዋለሁ።
ፈጣሪ ነው የሚጠብቅህ። ናጉርሻ ኒካ ናጉርሶ።
አይ እንደዚህ የሚባል ነገር አሁን እኔ አቁሚ አቁሚ።
ለምን?
እንዴ ያሳምሟል።
ተውለት ይዛ እንደሄደች ባዶ ዜሮ እንዳደረገችው ለእናንተ ለማሳየት ነው እንግዲህ። እና ያንቺ ነገር ደግሞ ያንቺ ወሬ ለመስማት አይደለም።
ይሄ ሰውዬ ሳያቅ ለሁለት እነዚህ ሰዎች ሊጠልፉት ወይ ሊያግቱት ወይ ኒካ ሊያስሩት ሳይሆን አይቀርም ብለው ብለው ለሁለት ነው የመጡት። ኧረ ሰይድ ይሄንን መፍራት አለብክ፣ ይሄን መሸሽ አለብክ። ጭራሽ አልከፍትላቸውም ሲል በሌላ ወንድ አንኳኩተው አስከፍተው ይገባሉ። ኧረ እናንተ መጨረሻ ዘመን ላይ ደርሰናል መሰለኝ። እናቴ ሴቶች ወንድ ሊደፍሩ ሌላ ምን ቀራችሁ ለመድፈር እንጂ እኮ የቀራችሁ ነገር የለም። ያው ከካሜራ ጀርባ የተሰራውን አናቅም እንጂ ያው የቀረጽኩትን ቪዲዮ ሁሉንም ጫንልኝ ብለዋለች። እንግዲህ እሱ ደግሞ ያው ከነ ውርደቴ ጭንልሻለሁ ችግር የለውም ብሏል። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ከይር ጀዛ። እንግዲህ ሰይድ የበቀደሙ ኬክ ለ4,000 እና ለ400,000 እና ለ200,000 subscribe አልተሳካም። ያው ፊቱ ላይ ነው ያለበሱትና እኔ እዛ እኔ ትንሽ በቆየን ያልኩት ፊቱ ላይ ወርውረውት እየላሰ አይኑ አልከፈትለት ብሎ ዛሬ ደግሞ በአዲስ መልኩ የላይኛዋ ደግሞ ገዝታ መታለች። ያው አልከፍትም ቤት አልከፍትም ብሎ በሌላ ሰው አንኳክተው በስንት መከራ ነው ያስገባቸው። እና ያው አሁን ለሶስት እንግዲህ ኬክ እየቆረሱ ናቸው። ኧረ ተው ሰይድ ተው ተው ተው። ይሄንን ቪዲዮ እያየች እንዴት ነው ሱመያ ወደ አንተ የምመጣው? ሱመያ ከሆነች አንድን ነገር ቀሻሽራ ቀሻሽራ ነው የምታባዛው። እና እሷ አንደኛ የምትርቀ ከሴት ጋር አንተ ማየት አትፈልግም። ቢያንስ አንተ እስቲ ለተወሰነ ጊዜ እስቲ ብቻ መምጣት አትችልም እንዴ? ብቻ ስራ ኸላስ አንተ እኔ እንጃ ቤተሰቦች አሉክ፣ ወንድሞች አሉክ፣ ወይንም የጓደኞችክም ሚስቶች ዘናና ብሰራ ይሻልካል እንጂ እነዚህን single ዘመጠቅ ሱመያ ወደ አንተ የምመጣበት እድል እየራቀ ነው የሚመጣው። እነዚህ ለሁለት ሊደፍሩት ይሁን ለሁለት ሊያገቡት ይሁን አይታወቅም። ድራማቸው ደግሞ የሚገርማችሁ ለሁለት ተመሳጥረው ለሁለት ተመካክረው ነው እየተራመዱ ያሉት፣ ግን እንደማይተዋወቁ በድንገት እንደሆነ ነገር ነው የሚያስመስሉት ማለት ነው። እና እነዚህ ልጆች ወጥመድ ሊከቱክ ነው፣ ብትጠነቀቅ ይሻልካል። አንተም እያበዛኸው ነው። እኔ እውነትም ማነው አብዲ ያለው ነገር እውነት ነው መሰለኝ እየተጠራጠርኩ መጣሁ። አንተ ሰይድ የሆነ ነገር አሰርተሃል ወይ ሴቶች የሚወዱክ የሆነ መስተፋቅር አሰርተሃል ወይ ብሎ ሲለው ራኡዚ ቢላ አለ። እና እንዴት ነው ልጆች እምነት አይገድብ እድሜ አይገድብ። እኔ እኮ የሚሮጡ ሴቶች ናቸው፣ እውነቴን ነው የምላችሁ የሚገርሙኝ ማለት ነው። አሁን ሰይድን ስታዩት ካሜራ ላይ ፈገግ ያለ ነው፣ ትንሽ ነጣ ያለ ነው። ቪዲዮ ላይ ካሜራ ላይ ስታዩት በጣም ቆንጆ ነው፣ ግን በአካል ስታዩት አሉ የሆነ አመዳም አህያ ነው አሉ የሚመስለው። እውነቴን ነው የምላችሁ በጣም የሚያስጠላ ነው አሉ። አህያ አህያ ታውቃላችሁ፣ አመዳም አህያ ነው የሚመስለው አሉ ነው። እኔ አላየሁትም መቼም። እና በካሜራ ላይ እንደዚህ በካሜራ ላይ እንደምታዩት አይደለም። መልኩን ብታዩት ትሮጣላችሁ። መላጣዬ ላይ ጨምራችሁ ኬክ አለ እንጂ እሱ ራሱ። እና እኔ እንግዲህ አንዳንድ ጊዜ ኦሮሞ ምን ይላል መሰላችሁ? Simboo qabdi ነው የሚለው። እና ውበት አለው፣ ይስባል፣ ደም ግባት አለው። ያው ደም ግባት ነው የሚባለው እና ደም ግባት ስላለው ነው መሰለኝ። እና እነዚህም እየሮጡ ሴቶች ላይ እየተሯሯጡ ያሉት። እና አሁን እነዚህ ደግሞ ምን ክፍተት አገኙ? አዩ ነበረች እንግዲህ እችኛቷ እንኳን ሳትቀምስ ቀረች። ያቺ እንኳን በአብልታ ተጠጥታ ታዩ አቀምሳታለች፣ ደህና ረግጣታለች ማለት ነው። እና አዩ ወጥታለች። አዩ ብዙ እቃ ነበረ ቤት ውስጥ እንግዲህ ታውቃላችሁ። እንግዲህ ሰይድ ያው ብርም ስላለው ቢያንስ አረቢያ መጅሊሱ ራሱ ወደ 200,000 ነው የሚጠጋው። የአረቢያ መጅሊስ እሱ ያሰራው መጅሊስ እኔ ጠይቄዋለሁም እኔም አሰርቼዋለሁ እሱን አረቢያ መጅሊስ ማለት ነው። ወደ 200,000 ነው የሚጠጋው።
አሁን ላይ እሱ በገዛበት ሰዓትም ያው ውድ ነው በጣም እና እሱን አሰርቸዋለሁ። እና ሰሞኑን ደግሞ ከፈለጋችሁ እለቅላችኋለሁ። እና በቅርብ ትላንት እሁድ 15 ቀኑ እሁድ ቀድሞናል አልፎናል። እሁድ ነው፣ እሁድ ሳምንት አልፎኛል እና ካስገባሁት እና በጣም ውድ ነው። እኔም አዲስ አበባ ነው ያሰራሁት እና በዚህ አጋጣሚ ልንገራችሁ ላበረታታችሁ ብዬ ነው። እና እንግዲህ ሰይድ እንግዲህ ያንን አረቢያ መጅሊስ ገዛ። ታውቃላችሁ፣ TV stand ኦች ውድ ናቸው። ቴሌቪዥን አለ፣ ثلاجة ፍሪጅ አለ፣ የሲሊንደር አለ። ውድ ውድ እቃዎች ናቸው። እንግዲህ ቤት ስትፈርሹ ታውቃላችሁ መቼም አረብ ሀገር የኖራችሁ ልጆች እና ዝም ብላችሁ እንደ ነገሩ አይደለም ሰይድ ቤት የፈረሸው እና በጣም በውድ ነው ቤቱን የፈረሸው። እና ሱመያም እንግዲህ አዩም እንግዲህ ያቺን እቃ ጥርግርግርግ አድርጋ አሙ ቤት ትግባ፣ እናቷ ቤት ይግባ፣ ሌላ ባል ይኑራት እዛ ይግባ አላውቅም። ጥርግርግ አድርጋ አሉ ፍራሽ እንኳን አላስቀረችለትም አሉ። ለቃቅማ ነው የወሰደችው። የቢሮውን እቃም አላስቀረችም። ልክ እንደ ሱመያ እጥብ አድርጋ፣ ሱመያ እንኳን ያው ቤቱን አስረክባ ነው የሄደችው ለባለቤቱና እቺ ደግሞ ቤቱንም አላስረከበችም፣ በእዳ አስቀምጣለት ነው የሄደችው ማለት ነው። እና አዩም እንደዚህ አይደረግም። ምንም ቢሆን ብዙ ውለታ ውሎልሻል፣ ብዙ ዋጋ ከአንቺ ጋር ከፍሏል፣ በአንቺ ምክንያት ህይወቱ ተመሰቃቅሏል። እና እንደዚህም ማድረግ አልነበረብሽም። መቼም ወንድሞች ይኖርሻል፣ እህቶች ይኖርሻል እና በዚህን ያህል እሱን መግፋትም ይሄ ይገባዋል ብዬ አላስብም ለሰይድ። ሰይድ እንደዚህ አይነት ተንኮል የለበትም። ለአንቺ ብዙ ዋጋ ከፍሏል። ገንዘቡም ሳይሳሳ ብዙ ነገር አድርጎልሻል። ቢያንስ አልወድሽም እያለሽ ነው የገባሽው። ቤት የመጠበቅም መብትሽ ሆኖ ነው የገባሽበት። አልፈልግሽም የሚልሽ ወንድ ድሮም አንቺ ጋር ጥሩ ጊዜ ይኖረዋል ብዬ አላስብም። እናንተም ከእሷ ብትማሩ ይሻላችኋል። አሁን እዚህ እየዘለላችሁ እኔ እሻልካለሁ፣ እኔ ለአንተ ሞታለሁ፣ አንተ ጋር ሰው እንዲደርስ አልፈልግም ብለሽ ከምትጃጃይ በፊት ማለት ነው። ጓደኛዬ ምን ሆና ነው የወጣችሁ ከሱ ጋር? እኔስ የጓደኛዬ እጣ ይደርስብኛል ወይ? ለእኔ ጊዜ ይሰጠኛል ወይ? ለእኔ ቦታ ይሰጣል ወይ? ይወደኛል ወይ? ያፈቅረኛል ወይ? ለሴት ልጅ ይሄ ግዴታ አስፈላጊ ነው። ሴት ልጅ ደግሞ ራሷን ስትጠብቅ፣ ጊዜ ሲሰጣት፣ ሲወዳት ነው ለሴት ልጅ ክብር ማለት ነው። አንቺ ልጅ ወልደሽ ብቻሽን የምታሳድጊ ከሆነ፣ አግብተሽ ቤት ብቻሽን የምትቀመጪ ከሆነ የትኛው ህይወት ነው? ብር ብለሽ ነው እንግዲህ ያገባሽው። ሰይድ የተመቻቸ ኑሮ ያኖረኛል፣ ብር አለው፣ famous ነው፣ ታዋቂ ነው። ለዛ ነው ሰፈራችሁ ውስጥ እንግዲህ እሱ ብቻ ነው መሰለኝ ያለው እዛ አዳማ ላይ ማለት ነው። ሌላ ታዋቂ ሰው የለም። እና ለገንዘብ ብለሽ ህይወትሽን መስዋዕት አታደርጊ። ገንዘብ አንቺ በምታመጪው ገንዘብ ነው እንጂ ገንዘብ አንቺን አያመጣም። ከገንዘብ የራስሽን ማንነት አስቀድሚ። ለራስሽ ጊዜ ስጪው፣ ራስሽን ውደጂ፣ ራስሽን አክብሪ። ከዛ በኋላ ነው ለገንዘብ የምትሮጪ። የማይወድሽና የማያከብርሽ ወንድ ጋር ገብተሽ ለሴት ልጅ በጣም ከባድ ነው ብዬ ነው የማስበው። እስቲ እናንተስ ምን ይመስላችኋል? ትክክል ነኝ አይደለሁም? ከተሳሳትኩም አርሙኝ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት አላህ ይጠብቃችሁ።